ዳግማዊቷ እመቤት። ደራሲ ኤርቪንግ ዋላስ፣ ተርጓሚ ተክሉ ተቦ፣ ተራኪ የሰይነሽ ልጅ። ዳግማዊቷ እመቤት በሰገነት ሚዲያ ብቻ። መጽሐፉ 1995 ዓ.ም ወደ አማርኛ ተተርጉሞ ለአንባቢያን ቀረበ። ውድ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። እንዴት ናችሁ? የሰይነሽ ልጅ አዲስ ስራ ይዤላችሁ መጥቻለሁ። ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንደተለመደው ከዚህ ቀደም እንደምታደርጉት እያንዳንዱን ቪዲዮ like አድርጉልን፣ ለኛ ይጠቅመናልና። መመልከታችሁ ላልቀረ ጎብኘት አድርጉን። በ like ኣችሁ ደስታችንን ጨምሩልን። ለወዳጅ ዘመዶቻችሁ ሰገነት ሚዲያን ከወደዳችሁ share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎችም እንዳያመልጧቸው የደወል ምልክቷን እንዲጫኑ ንገሩልን። ከኛ ጋር ስለሆናችሁ እያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ላቅ ያለ ነው። ሁሌም ጥሩ ጥሩ መጽሐፍቶችን እየመራረጥን ወደ እናንተ ማድረሳችንን እንቀጥላለን። አብሮነታችሁ አይለየን። አብራችሁን ሁኑ። ክፍል 10። ቢሊ ብራንድፎርድ እንደገና ነፍስ ዘራች። ክሬምሊን በሚገኘው የእንግዳ መቀበያ ክፍል ወንበር ላይ ተቀምጣለች። እጆቿንም ሆነ እግሮቿን ማነቃነቅ አትችልም። ከወንበሩ ጋር ታስራለች። እጆቿ የፍጥኝ ከወንበሩ ጀርባ በእጅ ብረት ታስሯል። ቁርጭምጭሚቶቿ በቀበቶ ተቀፈደዋል። ጥቂት ራቅ ብሎ የኬጂቢ ደንብ ልብስ የለበሱ ሁለት አስፈሪ ሰዎች ስልክ ማነጋገሪያው አጠገብ ነበሩ። አንደኛው ይደውላል። ካፒቴን አሊያ ማሪስኪ መሆኑን ያስታውቃል። መዳፎቹን ዝም ብሎ በቆመው የሥራ ጓደኛው ላይ ያርገበግባል። ምናልባት የኛው ጓደኛው አንድሬ ዶጅል መሆኑን እያስተዋወቀ ሳይሆን አይቀርም። በሩሲያ ቋንቋ ሳያቋርጥ በመነጋገር ላይ እንዳለ የላይኛው ወፍራም ከንፈሩን ሲገልጥ ጥርሶቹ በብረት የተሞሉ መሆናቸውን ያሳያል። ያዳምጣል። ስልኩን እየዘጋው ነበር። ሚሪስኪ ለጓደኛው በጭንቅላት ምልክት ሰጠውና ወደ እርሷ አመራ። ሚሪስኪ ፊት ለፊቷ ሄዶ ተገተረ።
ነቅተሻል እንዴ?
አላት። ሲገለፍጥ በብር የተሞላው ጥርሱ አንገሸገሻት። ትንፋሹ ሽንኩርት ሽንኩርት ይላል፣ ነጭ ሽንኩርት።
እንግሊዘኛ የተሰባበረ ነው፣ ግን ሊገባሽ ይችላል። ለማምለጥ ሞከርሽ፣ በዚህም አንቺን አንወቅስም። እንዴት እንዳመለጥሽ ግን ማወቅ እንፈልጋለን
አላት። ቢሊ ኩርምትምት ብላ ተቀምጣለች። ረዳት በማጣቷ ጭምር እያሰላሰለች ደንግጣለች። ሚሪስኪ ወደፊት አጠገቧ ሲደርስ ዶጅል ግን የሚከታተለው ስሜት አልባ በሆነ አኳኋን ነበር።
አንዳንድ ጥያቄዎችን ልንጠይቅሽ እገደዳለሁ። የአንቺን መልስ ማግኘት አለብኝ፣ መመለስም አለብሽ
አላት። ቢሊ ግን ምንም መልስ አልሰጠችውም።
አንቺን በማስመለስ ስራ ተካፋይ የነበረው ማን ነው? የማድ ቤቱን ወለል አይተነዋል። ጥሩ ካርታም እንዲያስሽ ተመልክተናል። ማን ነው በዚህ ረገድ የረዳሽ? ለመሆኑ መንገዱንስ ያሳየሽ ማን ነበር? ንገሪኝ እንጂ ተባባሪሽ ማን ነበረ? ክሬምሊን ውስጥ የሲአይኤ ወኪል ተቀምጧል እንዴ?
በማለት ትንሽ ቆም ብሎ ሲል ጠየቃት።
ማን የረዳሽ
ቢሊ ራሷን በመነቅነቅ ከንፈሮቿንም ግጥም አድርጋ ዘጋቻቸው። ሚሪስኪ ተንጠራርቶ ጠበቃት።
ካልነገርሽን አንለቅሽም፣ ከነገርሽን ግን እንሄዳለን።
ምንም መልስ አልሰጠችውም።
ትልቅ ሰው መሆንሽን እናውቃለን፣ ለዚህም ግድ የለንም። አንቺ ለኛ ትንሽ ሰው ነሽ፣ ይገባሻል። ሐቁን መናገር ካልፈለግሽ እንድትናገሪ እናደርግሻለን። ማን ነበረ ረዳትሽ ነው የምልሽ
አላት ደገመና።
ማንም ረዳት አልነበረኝም። ትዋሻለሽ።
የሚሪስኪ ጡንቻዎች ተገታተሩ። ፊቱ አስፈሪ ሆኗል።
አንድ ተጨማሪ እድል እሰጥሻለሁ፣ ስራ ይበዛብናል። በይ እንግዲህ እርሱ ማን ነበር?
ደግሞ አሁንም ጥያቄ አቀረበላት።
ማንም አልነበረም። ቀጣፊው አሾ ነሽ
ብሎ ጮህባት። ቀኝ እጁን ዘርግቶ ጉንጯን አጮላት። ህመሙ በእጅጉ ተሰማትና ሲቃ በተናነቀው ስሜት
ምን ነው ምን ነው ተወኝ እንጂ። ከተናገርሽ አልደግምሽም።
ግርድፍ እጁ ፊቷ ላይ አረፈ።
እንደገና አጣፋት። ከተቀመጠችበት ወንበር ለመውደቅ ተንገዳገደች። አፏ ደምደም አላት። እንባዋ መጣ። ከደብዳቤው በስተጀርባ ያለው የፊት ለፊት በር መከፈቱን ቢሊ በእንባ በራሱ አይኖቿ ተመለከተች። አሌክስ ራዚን መሆኑን ተገነዘበች። ሚሪስኪ እንደገና ሊያጣፋት እጁን ሲሰነዝር ራዚን በሩሲያኛ ቋንቋ የቁጣ ድምፁን አስተጋባ። ሚሪስኪ ወደ ኋላ መለስ ብሎ ደርቆ ቀረ። ራዚን ወደ እርሱ ቀርቦ ወዲያው ገፈተረው።
ምን በመካሄድ ላይ ነው እዚህ ስፍራ?
ልታመልጥ ሞክራ ነበር
ሲል ሚሪስኪ በበቀል ስሜት ገለጸለት።
ትዕዛዝ ተሰጥቶናል።
ትዕዛዝ መምጣት ያለበት ከኔ ብቻ ነው
ሲል ራዚን አፋፉን አለው።
እኔ ነኝ ኃላፊው። ማንም በዚህ ጉዳይ ሊገባ አይችልም። በላውን ፍታት።
ሚሪስኪ ለመቃወም ሞከረ።
ግን እኮ
ሳይጨርስ ራዚን አቋረጠውና
በላሁን ፍታት። ጀነራል ፔትሮቭን እንድጠራ ትፈልጋለህ? በላሁን ይህንን የእጅ ብረትን ወዲያው ልቀው ውሰድ። ፍታት።
ሁለቱ የኬጂቢ የጥበቃ ጓድ አባላት ያለ ፍላጎታቸው ትዕዛዙን ለመፈጸም ተገደዱ። ሚሪስኪ የእጅ ብረቱን ለመፍታት ወደ እርሱ አመራ። ጁድል ደግሞ ተንበርክኮ የታሰረችበትን ጠፍር ይፈታል። ወዲያውኑ ከስር ሳትፈታ ወደፊት ልትወድቅ ስትል ራዚን ከመውደቋ በፊት ደርሶ አዳናት። ከበስተጀርባው በኩል መለስ ብሎ
እናንተ ደደቦች በላውን ከዚህ ውጡ
አላቸው። ሚሪስኪ ለዳግመኛ ጊዜ የተቃውሞ ድምፅ አሰማ።
ነገር ግን የክሬምሊን ቤተ መንግስት የዘብ ኃላፊ
ውጣ ነው የምልህ።
ራዚን አንባረቀበት። ሚሪስኪና ዶጆ ሊያገኙ የሚችሉትን ያህል ክብር ይዘው ወደ ኋላቸው አፈገፈጉና ክፍሉን በዝግታ ለቀው ወጡ። ከቢሊ ጋር ብቻ ሆኖ ፊቷን ቃኘው። አይኖቿ ተከድነዋል። ደሙ ካፏ መውረዱን አላቆመም።
ራዚን አንዱን እጁን ጀርባ ላይ አድርጎ ሌላኛውን ጉልበቶቿ ስር አስገብቶ ከወንበሯ ካነሳት በኋላ ወደ መኝታ ክፍሏ ወሰዳት።
ቀስ ብሎ ካልጋዋ ላይ አኖራት። ፊቷን በጥንቃቄ ቃኘ። ካፏ የሚፈሰውን ደም ምንጭ ለማወቅ ፈልጎ ጣቶቹን ወደ አፏ ሰደዳቸው። የውስጥ ከንፈሯ አንድ ቦታ ላይ መሰንጠቁን ተረድቶ ወደ መታጠቢያ ቤት አመራ። አልኮልና ጥጥ ፈልጎ አገኘና ወደ መኝታ ክፍሏ መጣ። ከጉንጯና ከአገጯ ላይ የነበረውን ደም ጠረገላት።
በከፊል ቀና አድርጓት ኮቷን አወለቀላት።
የሸሚዟንም ቁልፎች ፈቶ አላቀቀላት። ጉሮሮዋና ጡት መያዣዋ ላይ የነበረውን ደም አጸዳላት።
የተሰነጠቀውንም ከንፈሯ
በአልኮል በራሰው ጥጥ ደጋግሞ አበሰላት።
ራዚን በአንድ እጁ እንዳቀፋት ወደፊት ወደ ኋላ ይንጣት ጀመር።
ቀስ በቀስ አይኖቿ መከፈት ጀመሩ።
ቢሊ ደህና ነሽ አሁን? ምስጋና ላንተ ይሁን። እንዲያዙኝ በጣም ሰግቼ ነበር። ክፉኛ ይደበድቡኝ ነበር። አሁን በቅቷል። ከእንግዲህ አይደበድቡሽም፣ አላደርሳቸውም። ካሁን ጀምሮ የሚያስፈራራ ነገር አይኖርም። ቃል ገባልሻለሁ።
እጆቿ ተጠመጠሙበት። በሰውነቱ ላይ ተጣበቀችበት።
በጣም በጎ አድራጊ ነህ። አንተ ባትኖር ኖሮ ምን ይውጠኝ እንደነበር አላውቅም።
በጣም አድርጋ ወደ ደረቱ ተጠጋች።
ላመልጥ ትንሽ ነበር የቀረኝ። ምን ያደርጋል ኋላ ደረሱበት። እንደሰማው ወደዚህ መጣው። ከእንግዲህ ጉዳት የሚያደርስብሽ አይኖርም። ቃል ትገባልኛለህ?
አሁን ቃል ገባልሻለሁ። አንገቱን በእጇ ፈለገችና ወደ ታች አደረገችው። የተሰነጠቀውን ከንፈሯ በእርሱ ላይ አደረገችው። ከጭንቅ በመገላገልና በማመስገን ስሜት የእርሱም ከንፈር እዚያው እንዲቆይ በማድረግ ሳማት።
ትከሻዎቿንም በፍቅር ስሜት ሳም ሳም አደረጋቸው።
ብቸኝነት ስላጠቃት፣ በፍርሃት ስለተዋጠች፣ ባለውለታነት ስለተሰማት ለእርሷ አቀራረብ አጸፋውን ለመመለስ ፊቱን አባበሰችው።
ደግሞም በጣቶቿ ወጋጋችው። ወደ እርሱ እያስጠጋት ጣቶቹ ጀርባ ላይ ከወዲያ ወዲህ ይዟዟራሉ።
አንደኛው ጣቱ የጡት መያዣዋን ቁልፍ ነካ። ወዲያው ቁልፉን ፈታው። የጡት መያዣው ቀስ በቀስ ተላቀቀና በመጨረሻ ላይ በገሚስ ገለበው። ጫፉ ላይ በግራጫ መልክ የተከበቡ ነጭ ጡቷ ሙሉ በሙሉ ታየ።
ቢሊ አፈቅርሻለሁ
ሲል አጉተመተመ። አንገቱን ቁልቁል አውርዶ ምላሱ የጡቶቿን ጫፍ ይፈልጋል።
አንዴ አንዴ አይሆንም
አለችው በጎረነነ ድምፅ።
በዚህን ጊዜ እጆቿ በእርሱ ላይ ጥብቅ ብሏል።
አሌክስ፣ እፈልግሃለሁ፣ እፈልግሃለሁ እኮ ነው የምልህ። ነገር ግን እባክህ።
የጡቶቿ ጫፍ እያደገ መጣ። በራዚን አፍ ተሞልቷል። ነጭ የሆነው እጅ ወደ ወገቧ ወርዶ ቀሚሷ ዚፕ ላይ አረፈ። ፈታው። በአሁኑ ጊዜ ጣቶቿ ከሙታንቷ ዘንድ ደርሰዋል። ወደ ታች ሳበው። ጣቶቹ በአፍረተ ስጋዋ ዳርና ዳር በሚገኙ ፀጉሮች ላይ ሲያርፍ እንዲህ ነችና በሚል ስሜት ትንፋሿን አወጣችው። በዚህን ወቅት ሙሉ በሙሉ ወደ አእምሯ ተመልሳ ከእርሱ ተላቃ ቁጭ ለማለት በመሞከር እጁን ጨምዳ ያዘችው። ከነበረበትም ለማላቀቅ ጣረች።
አይሆንም አሌክስ፣ ስለፈጠረ እንዲህ አትሁን። እንዲህ አድርጌ አላውቅም፣ አልችልም
አለችው። እጆቹ ግን ከዚያ አልራቁም። አይኖቿን ፈልጋቸው።
ሞት እውነቴን ነው፣ ይህንን ማድረግ አልችልም። አንተ ባለውለታዬ ነህ። አሁን በጀመርከው ግን አትግፋበት።
ቀስ በቀስ እጁን ሰበሰበ።
አዝናለሁ። ስለ አንተ የቱን ያህል እንደሚሰማኝ ታውቃለህ። ይሄ ብቻ ነው
ብላ በመቀጠል ላይ እንዳለች ግድ የለም በማለት ራሱን ከእርሷ በማላቀቅ ብድግ አለ።
ወደፊት ምንም አይነት ዛቻ እንደማይደርስብሽ እከታተላለሁ። አንድ የተምታታ ነገር አለ። የክሬምሊኑ የኬጂቢ መኮንን የአንቺ ጉዳይ የተለየ መሆኑን ምናልባት አያውቅም ይሆናል። ማለትም ለጉዳዩ ብቸኛ ኃላፊዎች እኛ መሆናችንን አልተረዳ ይሆናል። መጠጥ ላምጣልሽ? አልፈልግም። እንግዲያውስ እስቲ አንዱን መኮንን ልፈልገው። እዚያ ከመሄዴ በፊትም ደህና መሆንሽን ለማረጋገጥ ተመልሼ እመጣለሁ። አሌክስ፣ አመሰግናለሁ።
ራዚን ክፍሉን ለቆ ከወጣ በኋላ ቢሊ የአልጋውን ሳንቃ ተደግፋ በከፊል ተቀምጣለች። በእርሷና በአሌክስ መካከል ተፈጥሮ የነበረውን ሁኔታ በአእምሯ እያበጠረች ነበር። ወደ ተከፈተው የጡት መያዣና ቀሚስ ተመለከተች። ይህን ያህል ርቆ እንዲሄድ እንዴት ፈቀደችለት? የእፍረተ ስጋ መራብ አልነበረም። በእርግጥ ለጥቂት ጊዜ ያህል በስሜት ተወስዳ ነበር። ዕዳ መክፈል ስለነበረባት ያደረገችው በመሆኑ መታየት ያለበት ከዚህ አንጻር ነበር። የባለ ውለታነት ታላቅ ዕዳ። ውለታውን በመክፈል በጎ ፈቃዱ ተጠብቆ እንዲኖር ለማድረግ ብቻ የተወሰደ እርምጃ ነበር። ለዚያስ ቢሆን እርሷ እንድታመልጥ በማሰብ ሕይወቱን ለገመድ ሊዳርግ ከሚችል ሁኔታ ውስጥ ገብቶ ያደረገው አይደል? ከጥቂት ደቂቃዎች በፊት ደግሞ ከድብደባና ከግርፋት ስቃይ አድኗታል። እርሱ ብቻ ነበር በዚህ አስፈሪ ስፍራ የቅርብ ተባባሪዋ። ብዙ ውለታ አለባት። አንድ ነገር በለውጡ ልትሰጠው ፈልጋ ነበር። የፍቅር ስሜት መግለጽ የመቻል ስጦታ። ይህን ለማድረግ ስትሞክር አቀራረቧን በደንብ ሊገነዘብ አልቻለም። ወንድ እንደመሆኑ፣ የሰው ልጅ እንደመሆኑ ሙሉ በሙሉ የእርሱ ሊያደርጋት ፈለገ። ይህም ከመረዳቱ ውጭ ሊሆን አይችልም። ለጥቂት ጊዜ ከቁጥጥር ውጭ ነበረች። ይህም የሆነው ተስፋ ለማስቆረጥ ባለመፈለግ ነበር። በመጨረሻ ግን እርሷነቷን ለእርሱ ልትሰጥ አልቻለችም። ፈጽሞ ልታደርገው አልቻለችም። አሌክስ ራዚንን እንደገና ገመገመችው። ቅን ሰው ነው። ለዚህ ምንም ጥርጥር አይኖርም። አላስገድዳትም። እጅ እንድትሰጥም አልጠየቃትም። በአሁኑ ሰዓት ስለ እርሷ ደህንነት ከክሬምሊን አዛዥ ጋር በመነጋገር ላይ ነው። አንዴ ትዕዛዝ ከሰጠ ማንም ሊጎዳት የሚችል አይኖርም። ድንገት ደግሞ ሌላ ሐሳብ መጣባት። ራዚን ማን ሆኖ ነው ክሬምሊን ቤተ መንግስት ውስጥ ተረኛ ለነበረው መኮንን ትዕዛዝ የሰጠው? ራዚን ማን ነውና ለኬጂቢ የዘብ ኃላፊዎች የተሰጠውን ትዕዛዝ ሊሽር የሚችለው? ራዚን ክፍሉን ለቆ ሊሄድ ሲል ምን ነበር ያለው? የአንቺ ነገር ልዩ ነው፣ እኛ ብቻ ነን ኃላፊዎቹ አይደል ያለው? እኛ ፔትሮቭና እርሱ። ነገር ግን ፔትሮቭ ጄኔራልና የመላው ሶቪየት ህብረት የኬጂቢ ሊቀመንበር ነው። ራዚን ደግሞ ተራ የሲቪል አስተርጓሚ ነው። ለራዚን ይህንን ስልጣን ሊሰጠው የቻለው ምንድን ነው? በእውነቱ ማን ነው እርሱ? አይኖቿ ወደ ራዚን የስፖርት ጃኬት ተመለከቱ። በወንበሩ ጀርባ ተንጠልጥሎ ነበር።
አልኮልና ጥጥ ለመፈለግ ወደ መታጠቢያ ቤት ከመሄዱ በፊት ጃኬቱን አውልቆ ነበር። ከጥቂት ጊዜ በፊት የክሬምሊኑን አዛዥ ለማየት ሲሄድ ጃኬቱን ትቶ በሸሚዝ ነበር የወጣው። በቅርብ ጊዜ ውስጥ ተመልሶ መጥቶ ጃኬቱን ይወስዳል። እርሷም ደህና መሆኗን ያረጋግጣል። በመሃሉ ግን እነሆ ጃኬቱ አለ። ማንነቱን ሊያሳውቅ መረጃ ይዞ ይሆናል። ካልጋዋ ወጣች። መንጋጋዋንና ጉንጯን ጠዘጠዛት። ቀሚሷ ሊወልቅ ሲል ያዘችው። እንደገና በዚፑ ዘጋችው። የጡት መያዣዋም ወደቀ። አሰብ አደረገችና ሸሚዟን ቆላልፋ ጫፉን ቀሚሷ ውስጥ ዶለችው። በዚያን ጊዜ ሁሉ አይኖቿ ጃኬቱ ላይ ተተክለዋል። በመጨረሻም ወደ ወንበሩ ተራመደችና እጇን ወደ ጃኬቱ ኪስ ሰደደችው። ማበጠሪያ፣ ብዕርና ተበጥሶ የወደቀ ቁልፍ ብቻ አገኘች። ሌላውን ኪስ ዳበሰች። አንድ ፓኮ ሲጋራና የሲጋራ ማቀጣጠያ አገኘች። የውስጥ ኪሱ አብጧል። በረበረችና ያረጀውን የቆዳ ቦርሳ መዛ ወጣችው። መዛ ያወጣችውን ቦርሳ እየተመለከተች ስለ እርሱ ይበልጥ ልታውቅ የሚያስችላት ነገር ታገኝ እንደው ወይም ደግሞ በእርግጥ ስለ እርሱ ማወቅ ፍላጎቷ ይሁን ገና አልወሰነችም። ኋላ ግን ማወቅ እንዳለባት ወሰነች። በገንዘብ ማስቀመጫው ክፍል ውስጥ ሁለት ሩብሎችን አገኘች። ግማሽ ደርዘን ያህል በፕላስቲክ የተቀመጡ ካርዶች ያጨቀውን ከፈተችው። ያንዳንዱን መመንዘር ጀመረች። አንድ ካርድ፣ ሁለት፣ ሶስት፣ አራት። የተጻፈባቸውን ፊደላት ማንበብ አልቻለችም። ቀጥሎም ደግሞ የእርሷን ፎቶግራፍ አገኘች። በጣም ተገረመች። የምን እብደት ነው አለች። ቦርሳዋንና ፎቶግራፏን አቅርባ አየቻቸው። እስከ ወገቧ ድረስ ያለውን የተነሳችበት ጉርድ ፎቶግራፍ ነው። ሁሉም ለእርሷ እንግዳ አልነበረም። ክክክክ ከተጠለፈው የገበሬ አይነት ሸሚዝ በቀር ይህን የሚመስል ሸሚዝ ኖሯት አያውቅም። ወዲያው እውነቱ ተገለጠላት። አእምሯን ነካው። የእርሷ ምስል ያለበት ፎቶግራፍ አልነበረም። ይህችኛዋ የእርሷ ምስስል ነበረች። በአሁኑ ጊዜ ቢሊ ብራንድፎርድ መስላ ለንደን ውስጥ የምትገኘዋ ተዋናይ ነበረች። ስዕሉን በሚገባ አጠናችው። ከእንግዳው ሸሚዝ በቀር ሁለመናዋ ቁርጥ እርሷን ትመስላለች። በራዚን ቦርሳ መገኘቱ አግባብነት ነበረው። ምናልባትም አፍቅሯት ይሆናል። ይህ ካልሆነ ደግሞ ቦርሳው ውስጥ ለምን ከቶ ያስቀምጣታል? ራዚን ከእርሷ ጋር በፍቅር ለመተሳሰር ያደረገውን ሙከራ ተረድታለች። ፍቅሩን ለመወጣት ቢሊን እንደ ልዋጭ ወስዷት ይሆን? በዝግታ ሌሎቹን ሶስት ቀሪ ካርዶች ተራ በተራ መመልከት ጀመረች። አሁንም የሚነበቡ አልነበሩም። አንዱ ብቻ የራዚን ፎቶግራፍ ያለበት ካናቱ ላይ ከዚህ ቀደም የታየና እንግዳ ያልሆነ ምልክት አገኘችበት። ይህ አይነት ምልክት የት እንዳየች ታሰላስል ገባች። ወደኋላም ተመልሳም ከፔትሮቭ ጋር ለመጀመሪያ ጊዜ ስላደረገችው ግንኙነት አሰበች። የመታወቂያ ወረቀቱን አሳይቷት ነበር። ባጭሩ የተጻፈው ፊደል ኬጂቢ ተብሎ እንደሚነበብ አስረድቷታል። ያኔ አሁን ከራዚን ቦርሳ የተገኘው የመታወቂያ ወረቀት ላይ የሰፈረው ከዚያኛው ጋር አንድ ነው። ኖራ አንድ ጊዜ የሰጠቻት የሩሲያን ታሪክ ጠቅላላ መመሪያ የያዙት መጽሐፍት በእንግሊዝኛ ቋንቋ ስለ ኬጂቢ የሰፈረውና የተነበበላት ትርጉም ከአሁነኛው ጋር ልዩነት አልነበረውም። ከእንግዲህ ሚስጥርነቱ አክትሟል። አሌክስ ራዚን የለየለት የኬጂቢ ወኪል ነው። ጨምላቃ ብስብስ። ተቻኩላ ቦርሳውን አጣጠፈችና ወደ ነበረበት ኪሱ መለሰችው። ፓኮ ሲጋራዋ ታውሳትና በዳበሳ አገኘችው። አንዱን መዛ አቀጣጠለች። አልጋው ዳር ቁጭ ብላ ማሰላሰል ጀመረች። ቀላል ሐሳብ ውስጥ አልነበረችም። የራዚንን ማንነት ካወቀች ወዲህ ከደረሰባት ድንጋጤ ሙሉ በሙሉ አልተመለሰችም። ዘግየት ብሎ ግልጽ እየሆነላት መጣ። በስር ላይ በነበረችበት ጊዜ ሁሉ ያደረሰባት ሁኔታ ከፊቷ መጥቶ ድቅን አለ። እውነትን ለመቀበል ይከብዳል። ሆኖም ተደርጎ የታየው ግን መካድ አይቻልም። ስለሆነም አሌክስ ራዚን የቤሊ ረዳት፣ ጓደኛ፣ ግማሽ አሜሪካዊ፣ ቁጥብ፣ አዛኝ አስተርጓሚ፣ ከመጥፎዎቹ ጋር ያለና የሚሰራ የኬጂቢ ወኪል ነው። ፔትሮቭን መክቶ የያዘ ነው። እንድታመልጥ ረድቷታል። በጨካኞች የኬጂቢ ዘበኞች ከመቀጣት ተከላክሎላታል። ዳሩ ግን የሆነ ሁሉ በጣም ሰፊ የሆነ መስሎ የሚታያት ድርጊት ነበር። ቢሊ ክፉና ደጉን የዘወትር ክንዋኔ ለመረዳት ብዙ ፊልሞችን አይታለች። ብዙ መጻሕፍትን አንብባለች። ጀነራል ፔትሮቭ ለክፉ ድርጊት በምሳሌነት ሊቀርብ የሚችል ነበር፣ ሊያስፈራራት ቀርቧልና። ራዚን ደግሞ ጥሩ ድርጊት በምሳሌነት ቀርቧል፣ ሊከላከልላትና የእርሷን እምነት ለማግኘት ጥሯልና። የማምለጡ ዕቅድ የጽሑፉ የመጨረሻ ደረጃ የእይታ ተግባር ሲሆን ይህም ሙሉ በሙሉ በራዚን ላይ እምነት እንድትጥል ለማድረግ ነበር። እርሷን ለማለዘብ ታስቦ የተጠነሰሰ ነበር። ግን እኮ እስከ የት ዳር ድረስ ለምን ዓላማ ታስቦ እንደተደረገ በአእምሯ አንድ ባንድ አስቀመጠችና ወደ አንዱ ድምዳሜ ቸኮለች። ሁሉም ነገር ግልጽ ሆኖ ከመጣ ዓላማውም ቁልጭ ብሎ በግልጽ ተቀምጧል። ለንደን ያለችው የቢሊ ምስስል የሶቪየቱ አስመሳይ ዳግማዊቷ እመቤት በከፍተኛ ችግር ውስጥ ትገኛለች። የእርሷ ምስስል ስለ እርሷ ከአንድ ነገር በቀር ሁሉንም ነገር ታውቃለች። ይህም አንድ የማታውቀው ነገር ወሳኝ ነበር። ዳግማዊቷ እመቤት ተልኳን በመወጣት ላይ እንዳለች የግብረ ስጋ ግንኙነት የማታደርግ ከሆነ ችግር እንደሚፈጠር ኬጂቢ ተገንዝቦት ነበር። አሁን ግን ቢሊ ከአንድሩ ጋር በጥቂት ቀናት ውስጥ የግብረ ስጋ ግንኙነት መጀመር እንደምትችል ሐኪም ተናግሯል። በዚህም የተነሳ በሩሲያውያኖች ዘንድ መርበትበት ተፈጥሯል። ኬጂቢ ያላወቀ ጉዳይ ቢኖር የኛውን ነበር። ባልና ሚስቱ ባልጋ ውስጥ የሚያሳዩት ጠባይ ለእነርሱ የተዘጋ መጽሐፍ ሆኖባቸዋል። ዳግማዊቷ እመቤት ባልጋ ውስጥ ከፕሬዝዳንቱ ምን መጠበቅ እንዳለባት ካልተነገረች፣ እንዲሁም ፕሬዝዳንቱ ከእርሷ የሚጠብቀው ምን እንደሆነ ካልተረዳች ጠቅላላ ውጥናቸው አፈር ድሜ ይገባል። ስለ ቢሊ ብራንድፎርድ የግብረ ስጋ ግንኙነት ጸባይ ኬጂቢ መማር የሚችለው ከእርሷ ከቢሊ ብራንድፎርድ ነው። ዳሩ ግን ይህንም በእንዴት ያለ አኳኋን ነው ማወቅ የፈለጉት? ማድረግ የከጀሉትን ሁሉ ባንዴ ነው የገባት። ፊቷ በቁርጠኝነት ስሜት ተወጣጠረ። ከቶውንም አይችሉም በማለት ራሷ ለራሷ ነገረች። ፈጽሞ በሚሊዮን ዓመታት ውስጥ እንኳ ሊያገኙላት አይችሉም። ከአንድሩ ጋር ወይም ከሌላ ወንድ ጋር አልጋ ውስጥ እንዴት እንደምታደርግ ፈጽሞ ፈጽሞ አንዲት ቅንጣት ታህል ፍንጭ አያገኙም። ይህም አንድ ብሩህ ተስፋ ሰጣት። የእርሷ ምስስል አልጋ ውስጥ በተሳሳተ ሁኔታ ትፈጽማለች። በዚህም ሳቢያ በሚስት ተብዬዋ ላይ ጥርጣሬ ያድርበታል። ከዚያ በኋላ እውነቱ ከእርሷ ይወጣል። መላው የኬጂቢ ውጥንና አድራጎት ይጋለጣል። ቆይታ ስታስበው ደግሞ ተስፋው ጨለመባት። ዳግማዊቷ እመቤት ምንም መረጃ ሳይደርሳት የግብረ ስጋ ግንኙነቱን ያለ አግባብ ትጫወታለች። በሌላ በኩል ደግሞ በሚገባ መጫወት ችላ ድሉን ልትቀዳጅ ትችላለች። ያለው ድል እኩል በኩል ነው፣ 50 በ50። ሌላ ድል ደግሞ አለ። ፈጽሞ ዘንግተው ነበር። አሁን ስታስታውሰው ልቧ ደነደነ። ያቺ ፍርጥም ያለችው እንግዳ መቀበያ ክፍል ውስጥ ያገኘቻት ሴትዮ ለማምለጥ ሙከራ ታደርግ በነበረበት ወቅት ያገኘቻት ያቺ ምስኪን ግራ የተጋባችው የሂውስተኗ ሚስ ዋይት፣ ከቴክሳስ የመጣችዋ የሙዚየሟ ሴት ቢሊ ተማጽናት ነበር። ሞስኮ ወደሚገኘው የአሜሪካ ኤምባሲ ሄዳ ለአምባሳደሩ መልእክቷን እንድታደርስላት። ጥያቄው ግን ትሄድ ይሆን? ሞስኮ ውስጥ ከቀትር በኋላ ነበር። አየሩ ይሞቃል። ሚስ ዋይት ከሂውስተን ቴክሳስ የመጣችው በእጅጉ አርቧታል። ወዲህ ወዲያ ስትማስን የዋለች በመሆኗ ያልተጠበቀ አልነበረም። ቻይኮቭስኪ ጎዳና ደርሳ ቆማለች። ስሙ ጥንታዊ ሆኖ ተሰምቷታል። መንገድ ጠቋሚውን በመጽሐፍ ተመልክታ ትክክለኛውን አቅጣጫ መያዟን አረጋግጦላታል። ሞስኮ የሚገኘው የአሜሪካን ኤምባሲ አድራሻ 1923 ቻይኮቭስኪ ጎዳና ላይ ነበር። ጉዞዋን ቀጠለች። ሚስ ዋይት ደስተኛ ለመሆኗ አያሌ ምክንያቶች ነበሯት። ግን ደግሞ በጣም ተደናግጣለች። ወደ ሶቪየት ህብረት የሄደችው ከጥበብ አፍቃሪዎች ጋር ሆና በኮንትራት አውሮፕላን ነበር። ያረፉት ሌኒንግራድ ነበር። በገዳሙ ያደረጉት ጉብኝት ምንጊዜም የሚዘነጋ አልነበረም። የሚስ ዋይት ጉብኝት ዋና ዓላማ መስህብ ያላቸውን ቦታዎች መጎብኘት ብቻ አልነበረም።
እንዲሁም የሄደችው ለአንድ ተልእኮ ነበር። የመጀመሪያው የጉዞ ዓላማ ከሶቪየት ህብረት የባህል ሚኒስቴሩ ጋር ሞስኮ ውስጥ ተገናኝቶ መነጋገር ነበር። በሶቪየት ህብረት የሚገኙትን 30 የፈረንሳይ የቅብ ስዕሎች በውሰት ወስዶ በአንድ ዓመት ጊዜ ውስጥ የሂውስተን የሥነ ጥበብ ሙዚየም በሚዘጋጀው ኤግዚቢሽን ላይ ለማቅረብ የሚቻልበትን መንገድ ከሚኒስቴሩ ጋር ተነጋግሮ ለመፈለግ ነበር።
የባህል ሚኒስትሩ ተግባቢና ተባባሪም በመሆኑ ከበላይ ኃላፊዎች ጋር በጉዳዩ ላይ ተነጋግሮ በአንድ ወር ጊዜ ውስጥ መልስ እንደሚሰጣት ቃል ገብቶላታል። ለሚስ ዋይት ንግግሩ ፍሬያማና ፈጣንም ነበር።
ሆኖም ግን ከሚኒስትሩ ቢሮ የእንግዳ መቀበያ ክፍል ውስጥ ሆና ያጋጠማት ያልተጠበቀ ሁኔታ ረብሿታል። የክሬምሊንን ቤተ መንግስት እንደለቀቀች የአሜሪካ ቀዳማዊት እመቤት ነኝ ከምትለዋ ሴት ጋር ያጋጠማትን ያልተጠበቀ ሁኔታ ለመርሳት ወሰነች። ሚስ ዋይት ለጉብኝት ከመጡት ጓደኞቿ ጋር ተቀላቀለች። ምንም አጭር ቢሆንም በመስኩ ጉብኝቷ ልትዝናና ፈለገች። ሆኖም ግን ባጋጠማት ሁኔታ ምክንያት ፍላጎት አጣች። ክሬምሊን ቤተ መንግስት ውስጥ ያጋጠማት ነገር ረፍት ነሳት።
ያቺ ወርቃማ ፀጉር ያላት ሴት ሚኒስትሩ ቢሮ እንዳለች ተንደርድራ የመጣችዋ ከቢሊ ብራንድፎርድ ጋር እንደምትመሳሰል ተገንዝባለች። ሴቲቷ የአሜሪካንን አምባሳደር አግኝታ መልእክቷን እንድታደርስላት ሚስ ዋይትን ተማጽናለች።
በጣም የተዋከበች ትመስላለች። የቀወሰች ትሁን አትሁን የሴትዮዋ ጥያቄ ትኩረት የሚያስፈልገው ነበር። መጨረሻ ራሷን አቂላ የምትገኝ ቢሆንም ያጋጠማትን ለአምባሳደሩ ለመንገር ሚስ ዋይት ወስናለች።
የሩሲያን የቴሌፎን አጠቃቀም ከቱሪስት አስተናጋጅ ከተረዳች በኋላ ሉዊ ዋይት ከጓደኞቿ ተለየች።
የአሜሪካንን ስልክ ቁጥር ከቱሪስት መመሪያ ማስታወሻ ደብተር ውስጥ አገኘችው። በአቅራቢያው ወደሚገኝ የስልክ መደወያ ኪዮስክ ሄዳ ሁለት ኮፔክ ከከተተች በኋላ 252 00 11 ቁጥር ደወለች።
ስልኩ ሲነሳ አምባሳደር ያንግዳልን ለአስቸኳይ ጉዳይ ማነጋገር እንደምትሻ ገለጸች።
ከአምባሳደሩ ጋር ከመገናኘት ይልቅ ኤምባሲው ውስጥ ከሚሰራው ሚስተር ሄለር ወደ ተባለው አስተላልፏት። ራሷን ካስተዋወቀች በኋላ ለብርቱ ጉዳይ ከአምባሳደሩ ጋር ለመነጋገር እንደምትፈልግ ደግማ አስረዳች። ሚስተር ሄለር ሂዳ እንድታነጋግረው ገለጸላትና የኤምባሲው አቅጣጫ በየት በኩል እንደሆነ አብራራላት። በ5 ደቂቃ ውስጥ ሚስ ዋይት ከአሜሪካ ኤምባሲ ደረሰች። 9 ፎቅ ያለው ቢጫ ቀለም ባለው ሸክላ የተሰራ መሆኑን ተገልጾላታል። ጣሪያው በተለያዩ አንቴናዎችና የነፋስ ስልኮች የተሸለሙ ነበሩ።
አድራሻውን ደግማ ከማስታወሻው አይታ አረጋገጠች።
በትክክለኛው ቦታ ደርሳለች። ከመጀመሪያው በር ጀምሮ የኬጂቢ ዘበኞች አጋጥመዋት የዩናይትድ ስቴትስ ፓስፖርቷን በኩራት አሳየች።
አንደኛው ዘበኛ ፓስፖርት ውስጥ ያለውን ፎቶግራፍ አይቶ ከእርሷ ጋር አስተያየና ተስማምቶ ወደፊት እንድትሄድ አመለከታት።
ከፊት ለፊት ካለው በር ስትደርስ ደግሞ የመጥሪያ ደወል ድምፅ አሰማች። በኤሌክትሮኒክስ መሳሪያ ውስጥ ለፍተሻ በማለፍ ላይ መሆኗን ተገነዘበች።
በድምፅ ማጉያ አማካኝነት ስሟን፣ ዜግነቷንና ስራዋ ምን እንደሆነ እንድትገልጽ ተጠየቀች።
በትዕግስት መልስ ሰጠች።
እንድትቆይ ተነገራት። ከአንድ ደቂቃ በኋላ ምናልባትም ከሁለት የፊት ለፊቱ በር ወለል ብሎ ተከፈተ።
ሚስ ዋይት ወደ ውስጥ ገባች።
ረጅም ቀጭንና የተምታታበት የሚመስል ወጣት
በፀሐይ ኃይል የወየበ ቆዳ ኮት የለበሰ ብቅ ብሎ አነጋገራት። ሚስተር ሄለር መሆኑንም ገለጸላት።
ወደ ቢሮ ብትከተለው ስለ ብርቱ ጉዳይ ሊያወያያት እንደሚችል አስረዳት።
ሚስ ዋይት ግን እዚያው ካለችበት ንቅንቅ አላለችም።
እዚህ የመጣሁት አምባሳደሩን ብቻ ለማነጋገር ነው አለችው።
እንደምታስቸግረው የገባው ሚስተር ሂለር ጨዋነት በተሞላበት አነጋገር እንዲህ አላት።
በዚህ አጭር ጊዜ ውስጥ ይህንን ለማድረግ የሚቻል አይመስለኝም ሚስ ዋይት። አምባሳደር ያንግዳል ዛሬ ሙሉውን ከቀትር በኋላ ከፍተኛ ለሆኑ ጉዳዮች ከሚያነጋግራቸው ሰዎች ጋር ተቀጣጥሯል።
እኔ ልነግረው ያሰብኩት ጉዳይ ደግሞ የበለጠ ከፍተኛ ጉዳይ ሊሆን ይችላል።
ምን ይደረግ፣ በጣም በስራ ተጠምዷል።
እጠብቀዋለሁ።
ሚስ ዋይት፣ ያለሽን ጉዳይ ለእኔ ብቻ ብታስተላልፊው አምባሳደሩ እንደሚሰማው ማድረግ የምችልበትን መንገድ እፈልጋለሁ።
አይቻልም ብላ ድርቅ አለች።
ለወደፊቱ ከእርሱ ጋር ቀጠሮ ለመያዝ የሚያመቸን ይሆናል።
አይቻልም አለችው አሁንም መልሳ። ያለመግባባቱ ቀጠለ። ሉዊ ዋይት ፍንክችም አላለች። ባለችበት ከተማ ሚስ ዋይት ባይበገሬነቷ የታወቀች ነበረች። ትኬት መሸጥ ካለበት፣ ለበጎ አድራጎት ተግባር ስጦታ ለመሰብሰብ ከተፈለገ ኃላፊነት የሚወስድ ከተሻ ሁሌም ቢሆን የሚሰጠው ለሚስ ዋይት ነበር። በዚህም ሳቢያ ነበር የሂውስተን የሥነ ጥበብ ሙዚየም ሞስኮ ሄዳ ከሶቪየት ኅብረት የባህል ሚኒስቴር ጋር ስለ ስነ ጥበብ ውጤት ውሰት ጉዳይ እንድትነጋገር የመረጣት። ሚስተር ሄለር እርሷን በዚህ ረገድ ከቶውንም ሊወዳደራት አይችልም። ከ5 ደቂቃ በኋላ ፍጥጫው ተሟሙቆ ሌላ አቅጣጫ ከሚይዝ ይልቅ መረታቱን መረጠ። በረዥሙ ተንፍሶ እንድትጠብቀው ከነገራት በኋላ ስልክ ለመደወል ወደ እንግዳ መቀበያው ክፍል ሄደ። በዝቅተኛ ድምፅ ከአንድ ሰው ጋር ተነጋገረ። ራሱን ነቀነቀ። ስልኩንም ዘጋው። የኤምባሲው ኃላፊ ወደ እርሷ ተመልሶ መጣ። ይሁን እንግዲህ ሚስ ዋይት፣ አምባሳደሩ ያገኙሻል። ሊያነጋግርሽ የሚችለው እጅግ በጣም ጥቂት ለሆነ ጊዜ ነው። በ5 ደቂቃ ውስጥ ሌላ ቀጠሮ አለው። ቢሮ ምድር ቤት ነው። መንገዱን አሳይሻለሁ
አላት። ከመቅጽበት ሉዊ ዋይት ከአምባሳደር ኦቲስ ያንግዳል ፊት ለፊት ገብታ ተቀምጣለች።
አምባሳደሩ ረዥምና ሲምቢሮ ነበር።
ፀጉሩ ነጭ ሲሆን ትውልዱ ከሚኒሶታ ነበር። ሚስ ዋይትን በፈገግታና በአክብሮት መንፈስ ለማነጋገር በተዘጋጀበት ወቅት እጁ እየተንቀጠቀጠ ጠረጴዛው ላይ የነበሩትን ወረቀቶች ያፍታታ ነበር።
በይ እንግዲህ አእምሮሽ ውስጥ ስላለው ነገር ልወቀው ሚስ ዋይት።
አካባቢውን ቃኘች።
እርግጠኛ ነህ ብቻችንን መሆናችንን?
እንዴታ ብቻችንን ነን።
አይደለም፣ አይደለም፣ እንደርሱ ማለቴ አይደለም። ማለቴ ቢሮህ በሰላዮቹ ተጠልፏል ወይ ማለቴ ነው
ብላ አብራራችለት። አምባሳደሩ ከመሳቅ በቀር አማራጭ አልነበረውም።
ሩሲያውያኖች እዚህ ክፍል ውስጥ የማዳመጫ መሳሪያ ተክለዋል ወይ ብለሽ ነው የምትጠይቅኝ? ይህ መሆኑን በጣም እጠራጠራለሁ። ከቀን ቀን የሚሆነውን ግን ማንም ሊያውቅ አይችልም
አለና መለሰላት።
እንግዲያውስ እነግርሃለሁ፣ ለእኔ በጣም አደገኛ ነው የሚሆነው።
አምባሳደሩ በአንድ በኩል ንግግሩ በዚህ ሁኔታ ዝም ብሎ እንደሚቀጥል ገመተና በሌላ በኩል ደግሞ ይህች የቴክሳስ ቱሪስት በጣም ብርቱና ሌላ ሰው ሊሰማው የማይገባው ጉዳይ ነው ብላ የምትቀባጥረውን ለመስማት ጓጉቷል።
ቅዠቷን በትዕግስት ለማዳመጥ ወሰነ።
በድንገት ብድግ ብሎ ሲቆም ምን ሊሆን እንደሚችል መገመት አላዳገታትም።
በጣም ጥሩ ነው። እዚህ አካባቢ ሌላ የተሻለ ክፍል አለ። ሚስጥራዊ ነገር ሲኖር ስብሰባ የምናደርግበት ነው
በማለት አምባሳደሩ ሚስ ዋይትን አንድ ረዥም ጠረጴዛና ግማሽ ደርዘን ወንበር ወዳለበት ክፍል መራት። እንድትቀመጥ እየጋበዛት እያለ
ይህ አካባቢ የኤሌክትሮማግኔቲክ ንዝረት ወደ ውስጥ ዘልቆ እንዳይገባ መከላከያ ተበጅቶለታል። የሬዲዮ መልእክት እንዳያስገባ መሆኑን የተሰራው።
ከፊት ለፊቷ ቁጭ ብሏል።
አሁን መናገር የምትችይ ይመስልሻል?
አላት።
ዋይት በአድናቆት ትውጣለች።
ጭንቅላቷን ነቅንቃ መደሰቷን ገለጸችለት። ሞስኮ ለምን እንደመጣች ትገልጽለት ገባ።
ሚኒስትሩ ጋር ሞስኮ ውስጥ ስለነበራት ቀጠሮ አስረዳችው።
ዛሬ ከቀትር በኋላ በቀጠሯ መሰረት ወደ ክሬምሊን ቤተ መንግስት ሄዳ እንደነበረም ነገረችው።
ሚኒስትሩን ለማነጋገር በእንግዳ መቀበያ ክፍል ውስጥ ነበርኩ ሁኔታው ሲከሰት። ፈጽሞ የሚታመን አልነበረም።
መላውን ገጠመኝ ለማሰላሰል ትንሽ ቆም አለች።
አምባሳደሩ ደግሞ ነካካት። ምኑ ነበር የማይታመነው ሚስ ዋይት? በይ እባክሽ የሆነውን ንገሪኝ
አላት አምባሳደሩ።
እዚያ ብቻዬን ቁጭ ብዬ ነበር። ስራዬን ብቻ ነበር የምከታተለው። አንዲት ወጣት ሴትዮ ወርቃማ ፀጉር ያላት ወደ ክፍሉ ዘላ ገባች። ትንፋሿ ቁርጥ ቁርጥ ይላል። ከአንድ ሰው ሩጫ ለማምለጥና ለመደበቅ የምትሞክር ትመስላለች። እንዳየችኝ ወደ እኔ መጣች። አሜሪካዊት ሆኜ እንደሆንና እንግሊዝኛ ቋንቋ መናገር የምችል እንደሆነ ጠየቀችኝ። እንከን በሌለው የእንግሊዝኛ ቋንቋ ነበር የምትጠይቀው። ማን መሆኔን ነገርኳት። እጄን ጨምዳ ይዛ እንድረዳት ተማጸነችኝ። እንዲህም ብላለችኝ፣ ይህንን ክፍል እንደተውሽ ፈጥነሽ ወደ አሜሪካ ኤምባሲ ሂጂ። አምባሳደር ያንግዳል ወዳጄ ነው። ክሬምሊን ውስጥ በእስር ላይ እንደምገኝ ንገሪው። እኔን ለመምሰል ጥረት በማድረግ ላይ ያለች ሴት መኖሯን አሳውቂው። ፊቷን አቅርባ አታስታውሽኝም ብላ ስትለኝ የማደርገው ሁሉ ጠፋኝ። ትክ ብዬ ተመለከቷት። በእርግጥም ምስሏን በቴሌቪዥንና ፎቶግራፏን በጋዜጣ ዘወትር ከማያት ጋር ተመላለሰችብኝ። እንዲህም አለችኝ፣ እኔ ቢሊ ብራንድፎርድ የአሜሪካ ፕሬዝዳንት ባለቤት ነኝ። ብዙም ጥያቄ ሳላቀርብላት የቀጠሮ ሰዓት ደርሶ ተጠራሁ። በዚህን ጊዜ በፍጥነት የእንግዳ ማረፊያውን ክፍል ለቃ ወደ ውጭ በረረች። ምን ማድረግ እንዳለብኝ ማወቅ ተሳነኝ። ለማሰብ እንኳን ጊዜ አልነበረኝም። ከሚኒስቴሩ ጋር በንግግር ተጠምጄ ነበር። ኋላም ከጎብኚ ጓደኞቼ ጋር ተገናኘሁ። ዳሩ ግን ስለ እርሷ ባሰብኩ ቁጥር ሚስ ብራንድፎርድን እንደምትመስል ልገነዘብ ችያለሁ። ከጥቂት ሰዓት በኋላ ሁኔታውን ላንተ መንገሩ ግዴታ መሆኑ ወሰንኩ። ስለሆነም ያው መጥቻለሁ
በማለት አብራራችለት። አምባሳደር ያንግዳል ለጥቂት ጊዜ ያህል ጭጭ ብሎ እየተመለከታት አንድ መንገደኛ ቢሮ መጥቶ የወፉ አብራሪ አየው ብሎ እንደሚነግረው አይነት ቆጠረው። ለእርሷ ግን አዝለው የነበረው ሸክም ቀለለላት። ግን አምባሳደር ያንግዳል ትኩር ብሎ እየተመለከታት በመሆኑ እንዲህ ያለ ነገር ከዚህ ቀደም አጋጥሟት ስለማያውቅ ተከፍታለች። በእጄ ሚስ ዋይት አላት አምባሳደሩ። ስለዚህ ጉዳይ ምን ማድረግ እንዳለብኝ አላውቅም። ለመሆኑ ከዚህች ወጣት ጋር የተገናኛችሁት መቼ ነበር?
ዛሬ ከቀትር በኋላ ከ8 ሰዓት ትንሽ ቀደም ብሎ።
ቀዳማዊቷ እመቤት ናት ብለሽ አስበሻል?
እርሷ ራሷ ናት እኔ ነኝ ያለችው።
በእርግጥ ማንም ሰው እንደዚያ ሊል ይችላል፣ ለቀልድ ያህል ወይም አቻ ባለመሆናቸው ምክንያት።
እርግጥ ነው፣ ግን ሚስ ብራንድፎርድን እንደምትመስል ላረጋግጥ እወዳለሁ።
አምባሳደሩ ወንበሩ ላይ እንዳለ ወደኋላ ተለጠጠ። ከሚስ ብራንድፎርድ ጋር ተገናኝተሽ ታውቂያለሽ? ወይም ደግሞ ከዚህ ቀደም አይተሻታል?
በቴሌቪዥን ብቻ ነበር። በእርግጥ የምልህ ሁሉ ቅዠት ሊመስል ይችላል አምባሳደር። በዚያን ጊዜ ለእኔም የመሰለኝ እንደዚሁ ነበር። እርሷ ግን ከዚያው ነበረች።
አምባሳደሩ አይኑን በእርሷ ላይ እንደተከለ ጭንቅላቱን ነቀነቀ። የምትፈቅጅልኝ ከሆነ አንድ የግል ጥያቄ ላቅርብልሽ ሚስ ዋይት። በጉዞ ላይ እንዳለሽ የወሰድሽው መድኃኒት ነበር?
ምን ለማለት ፈልገህ ነው?
ማለቴ ማንኛውም ባህሪን ሊለውጥ የሚችል መድኃኒት ወስደሽ ነበር ወይ?
ፈጽሞ አልወሰድኩም።
ወደ ክሬምሊን ከመሄድሽ በፊት ምሳሽን በልተሽ ነበር?
ጓደኞቼ በልተዋል። አዎን።
ኮክቴል ነበር? ሚስ ዋይት እንደተሰደበች ቆጠረችው። በቁጣም ተመላች።
አምባሳደር ሆይ፣ ክሬምሊን በነበርኩበት ወቅት እርጋታን ተላብሼ ነበር። ልክ አሁን እንደምታየኝና እንደሆንኩት እኔ አሁን እዚህ ያለሁት እንደ አንድ ግዴታዬን በመወጣት ላይ እንዳለው አሜሪካዊት ሆኜ ነው። ይህንን ላንተ ማድረስ አልነበረብኝም ማለት ነው።
ያለ ጥርጥር ማድረግ ያለብሽን ያደረግሽው አለና ራሱን በማከክ ቀጥ ብሎ ተቀመጠ። ሚስ ዋይት፣ ልነግርሽ የምችለው ይህን ያህል ብቻ ነው። የዩናይትድ ስቴቷ ቀዳማዊት እመቤት በአሁኑ ጊዜ ከፕሬዝዳንቱ ጋር ለንደን ውስጥ በጉብኝት ላይ ትገኛለች። ትላንትና ነበረ በስልክ ያነጋገርኳት። እኔ ሳላውቅ በአንድ ምሽት ወደ ሞስኮ ልትመጣ አትችልም ብሎ ሳይጨርስ ሚስ ዋይት አቋረጠችው።
ሚስተር አምባሳደር፣ ከዚህ በላይ ምን መናገር እንዳለብኝ አላውቅም። ይህች ሴት እስረኛ መሆኗን ነግራኛለች። እርሷን መስሎ በስራ ላይ ሰው እንዳለም አውግታኛለች። ይህን ለአንተ እንድነግርህ ነግራኛለች። ማድረግ የሚገባኝን አድርጌያለሁ፣ በቃ
አለችው። አምባሳደር ያንግዳል ፈገግ ለማለት ሞከረ። በትክክል ነበር የነገርሽኝ ያለት ከወንበሩ ብድግ ብሎ። በእርግጥ ያልተለመደ ታሪክ ነበር። ክንዷን ይዞ ወደ ውጭ እየመራት በቢሮ በኩል አቆራርጣ እንድትወጣ አደረጋት። ጉዳዩን ይበልጥ ወደፊት እንደምመረምረው አረጋግጥልሻለሁ አላትና ጸሐፊውን በመጥራት ሚስ ዋይትን ውጭ ድረስ ሸኛት በማለት መልእክት ላከ። ይህ ዋይት ቢሮውን ለቃ በመሄድ ላይ እንዳለች የአምባሳደሩና የጸሐፊው ትኩረት በእርሷ ላይ በመፈራረቅ ላይ ነበሩ። እርስ በርሳቸውም የቱሪስት ወቅት የእብደት ወቅት ነው ይባባሉ ነበር። ዋይት ተቆጥታ ነበር ሄደችው። ከቅጥር ግቢው ስትወጣ ግን ያደረገችው ሁሉ ትክክለኛ መሆኑ ተሰማት። ክሬምሊን ውስጥ ያለችው ምስኪን ሴት ማን ትሆን? ምንስ ደርሶባት ይሆን የሚለው ጥያቄ በሐሳቧ ተመላለሰባት፣ አስጨነቃት። ለንደን ውስጥ የፕሬዝዳንት ብራድፎርድ ልዩ ቢሮ ከመኝታ ክፍሉ ጋር በመተላለፊያ መንገድ የተገናኘ ነበር። የሌሎችም ረዳቶች ቢሮ መደዳውን ተያይዞ ይገኛል። ከነዚህም ክፍሎች መካከል የፕሬዝዳንቱ ጸሐፊ የዶሎር ማርቲን ይገኝበታል። ይህ ክፍል በአንድ በኩል ከፕሬዝዳንቱ ቢሮ ጋር፣ በሌላ ደግሞ ከሆቴሉ ኮሪደር ጋር፣ በሶስተኛው አቅጣጫ ደግሞ ከሌሎቹ የፕሬዝዳንቶቹ ረዳቶች ቢሮ ጋር ይገናኛል፣ ይወስዳልም። ዘግየት ባለው የቀትር በኋላ ወቅት መላውን የሥራ ቦታ የያዘችው ኖራ ጀድሰን ነበረች። ፕሬዝዳንቱ የራሱን ጸሐፊ የታችኛው ፎቅ በሚገኘው አዳራሽ በማድረግ ላይ ለነበረው ስብሰባ እንድትረዳው ወስዷታል። ኖራ ጀድሰን ከጋይ ፓርከር ጋር የነበራት የራት ቀጠሮ ሰዓት እስኪደርስ የዶሎር ማርቲንን ቦታ ሸፍና ለመስራት ተስማምታለች። ኖራ በዶሎር ወንበር ላይ ቁጭ ብላ የነገውን የቀዳማዊቱን እመቤት ውሎ ፕሮግራም ረቂቅ ለመንደፍ ትኩረቷን በዚያ ላይ ለማድረግ በመሞከር ላይ ነበረች። ልቧ ግን ወደ ጋይ ፓርከርና ከእርሱም ጋር ሆና በቢሊ ብራንድፎርድ ላይ ስለነበራቸው ጥርጣሬ በሚስጥር የተነጋገሩትን እያስታወሰ ሐሳቧን ከፍሎባታል። ኖራ ስለ ቢሊ ፕሮግራም ንድፍ በማሰላሰል ላይ እንዳለች የፕሬዝዳንቱን ልዩ ስልክ በሚቀጥለው ክፍል ውስጥ ትሰማለች። እንዲህ ያለው ድምፅ አብዛኛውን ጊዜ ከሀገር ውጭ የሚደረግ ጥሪ መሆኑን ያመለክታል። ኖራ ከነበረችበት ብድግ ብላ በተከፈተው በር በኩል አድርጋ ወደ ፕሬዝዳንቱ ቢሮ አመራችና ነጩን የስልክ መነጋገሪያ አነሳችው።
ሄሎ፣ የፕሬዝዳንት ብራንድፎርድ ቢሮ ነው አለች።
በሌላኛው ዳር የነበረው ድምፅ "ቢሊ ነሽ? ይህ ኦቲስ ከሞስኮ ነው" አለ። አምባሳደር ኦቲስ ያንግዳል እንደሆነ ኖራ አወቀች። በፍጥነትም እንዲህ ስትል መለሰችለት።
አይደለም አምባሳደር፣ የማነጋግርህ የሚስ ብራንድፎርድ የማስታወቂያ ጉዳይ ኃላፊ ኖራ ጀድሰን ነኝ።
ኖራ፣ ደህና ነሽ? እንዴት ሰነበትሽ?
ደህና ነኝ፣ አመሰግናለሁ። የምረዳ
ብላ ሳትጨርስ የምፈልገው እንኳን ፕሬዝዳንቱን ነበር። በአካባቢው ይገኝ ይሆን?
አዝናለሁ አምባሳደር፣ በስብሰባ ተጠምዷል። ከፍተኛ መልእክት ከሆነ ንገረኝና አደርስልሃለሁ።
አስፈላጊ አይደለም ማለት አምባሳደር ያንግዳል። ከረዥም ቀን በኋላ ቢሮዬ ቁጭ ብያለሁ። ቀዝቃዛ መጠጥ እየተጎነጨው በመዝናናት ላይ ነኝ። ጊዜ ቢኖረው ትንሽ ስለ ስራ ላጫውተው ፈልጌ ነበር። ጉባኤው እንዴት በመካሄድ ላይ እንዳለ ልጠይቀው ብዬ ነበር። ሆኖም ሌላ ጊዜ መልሼ እደውላለሁ።
ጉባኤው እስካሁን በኦፊሴል አልተጀመረም። የመጀመሪያው ስብሰባ ነገ ጠዋት ይከፈታል። እንደ ደወልክ ግን ፕሬዝዳንቱ ሲመለስ እነግረዋለሁ።
አመሰግናለሁ ኖራ፣ በጣም አመሰግናለሁ። ለመሆኑ ቢሊ በአካባቢው አለች?
አዝናለሁ፣ እርሷም ወጣ ብላለች። በቦየንዴ ኤምባሲ በመደረግ ላይ ባለው የ reception ግብዣ ላይ ናት።
አይ ይሁን፣ በቃ ተይው። እንዲያው አንድ ዛሬ ያጋጠመኝ የሚገርም ነገር እነግራታለሁ ብዬ ነበር። የእርሷን ስም የያዘ ነበረ ጉዳዩ። ትንሽ ነካ ያደርጋት ነበር። እንዲያውም ለአንቺ ልንገርና እርሷ ስትመለስ ትነግሪያታለሽ። ለመሳቅ ያህል ደግመሽ ትነግሪያታለሽ።
ደስታውን አልችለውም።
አምባሳደር ያንግዳል በስልክ ዝክዝክላት። ብታውቀውም ባታውቀውም በአሁኑ ጊዜ ቢሊ ሞስኮ ውስጥ መሆኗን ንገሪያት። ለንደን ውስጥ አይደለም ያለችው። አንዲት ከሂውስተን የመጣች አሜሪካዊት ቱሪስት ዛሬ አፋጠጠችኝ። ስሟን እርሺው። ድርቅ ብላ ቢሊ ብራንድፎርድን ዛሬ ከቀትር በኋላ ክሬምሊን ቤተ መንግስት ቅጥር ግቢ ውስጥ አየኋት ብላ ስታደነቁረኝ አለች
አልና ሳቁን ለቀቀው። አያይዞም
አሜሪካዊቷ ቱሪስት ቢሊ ወደ እርሷ ዘላ እንደመጣችና ቀዳማዊቷ እመቤት መሆኗን እንደነገረቻት፣ ይህችው ቢሊ ነኝ የምትለው ሴት በእስር ላይ እንዳለችና እርሷን በማስመሰል የምታጭበረብር ሌላ ሴት እንዳለች እንደነገረችው አስረዳት። ኖራ የስልኩን መነጋገሪያ ጆሮዋ ላይ አጣብቃ በማዳመጥ ላይ እንዳለች ፊቷ ተለዋወጠ። አምባሳደሩን ያዳመጠችው በቀዘቀዘ ስሜት ነበር።
ኖራና ጋይ ፓርከር ለመገናኘት የተቀጣጠሩት ለራት ቢሆንም ቀደም ሲል አገኘችውና ከራት በፊት ለመጠጥ ጋበዘችው። ክላሪጅ ሆቴል ውስጥ ሰው ከማይደርስበት ስፍራ ጥግ ይዘው አብረው ቁጭ ብለዋል። ፓርከር የመጀመሪያውን መጠጥ እየተጎነጨ ኖራ የምትነግረውን በጥሞና ያዳምጣል። ኖራ አምባሳደር ያንግዳል የአሜሪካዊቷ ቱሪስት የነገረችውን ነበር ደግማ ለጋይ ፓርከር ትነግረው የነበረው። ክሬምሊን ቤተ መንግስት ውስጥ ቢሊ ብራንድፎርድን አገኘኋት ብላ የተናገረችውን ሴትና ወሬ ነበር ኖራ የደገመችለት።
ኖራ ንግግሯን ዝግ ባለ ድምፅ በከፍተኛ ውጥረት በመጨረስ ላይ ነበረች።
ቢሊ ነኝ ያለችው ሴትዮ እኔን መስላ የምታጭበረብር ሌላ ሴት አለች ካለች በኋላ በራ ጠፋች አለችው ኖራ።
ቀዳማዊቷን እመቤት መስሎ የሚያጭበረብር አለ? እንደዚህ ተብሎ ነው የተቀመጠው?
በማለት ጋይ ፓርከር ጠየቀ። እንደ አምባሳደር ያንግዳል አገላለጽ አዎን።
እና ቢሊ ነኝ የምትሏ ሴትዮ ክሬምሊን ውስጥ በእስር ላይ ይገኛለሁ ብላ ነበር ያለችው?
ትክክል። ፓርከር ውስኪውን ደጋግሞ ጨለጠው።
አምባሳደሩ ጉዳዩን በጽሞና ነበር ያየው። ማለቴ ቁብ ሰጥቶታል።
እንዲያውም እርሱ እንደ ቀልድ ነበር የቆጠረው። ሲነግረኝ ሁሉ ባለማቋረጥ ይስቅ ነበር።
ስለ ነገረሽ ጉዳይ አንቺስ ምን አልሽው?
እንዴት አድርጌ ምንስ ስለዋለሁ? መጨረሻ ላይ እኔም ለመሳቅ ተገደድኩ። ምንስ ማድረግ ነበረብኝ?
ለቀዳማዊቷ እመቤት ይህንን ለመንገር አስበሻል?
እርግጠኛ አይደለሁም። በአንድ በኩል ስነግራት እንዴት እንደሚሰማት ማወቅ እፈልጋለሁ። በሌላ በኩል ደግሞ ነቅታ እንድትጠባበቅም አልሻም። ምን ማሰብ አለብኝ? ጋይ ለእኛ ቢሊ ልንገራት እንዴ?
አይሆንም፣ አታድርጊው። ፈጽሞ ስለ ጉዳዩ መርሳት እንዳለብሽ ነው የተፈጥሮ ስሜት የሚነግረኝ።
ይሁን በጄ
ስትል መለሰችለት። ፓርከር ኖራን ትክ ብሎ አያት።
ምንድን ነው በሐቅ ስለ ጉዳዩ የሚሰማሽ?
የበረዶ ስሜት ነው የሚሰማኝ።
ብርጭቆውን እንዳሻንጉሊት ተጫወተበት።
አምባሳደሩ ምናልባትም ትክክል ይሆናል። የቴክሳሷ ሴትዮ ዘወትር የሚያጋጥሙ አይነት ወፈፌ ትሆኑ ይሆናል። ምናልባትም ድርጊቱ ፈጽሞ አልተደረገም ይሆን ይሆናል። ወይም ደግሞ ተደርጎ እንደው ቢሊ ነኝ የምትለው ሴትዮ ሌላይቱ ወፈፌ ልትሆን ትችላለች። በሌላ በኩል ደግሞ የእኛን ጥርጣሬ ግምት ውስጥ በማስገባት እውነት ሆኖ ቢገኝ በእውነቱ ብዙ ነገር መግለጽ የሚችል ጉዳይ ይሆናል።
ልክ ነህ፣ ብዙ ነገሮች። ግን እኮ ጋይ እንዴት ይህ ነገር እውነት ሊሆን ይችላል? እዚህ ያለችው ቢሊ በሶቪየቶች ፕሮፓጋንዳ አንጎሏ ተሞልቷል ቢባል እቀበላለሁ። እዚህ ያለችው ቢሊ አስመሳይ ናት ቢባል ግን አእምሮ አይቀበለውም። እንዴት አድርገው ሩሲያውያኖች እንዲህ ያለውን ነገር ደፍረው ያደርጋሉ? ማለቴ ይህንን ያቅዱታል ብሎ ማሰብ እንኳን በጣም አስቸጋሪ ነው።
ትክክል ነሽ፣ የማይመስል ነው። ሆኖም ግን ምንም ነገር ይቻላል። በተለይም ካለን ሌላ መረጃ ጋር ስናያይዘው ጥርጣሬያችንን ያጠናክርልናል።
መጠጡን ጨረሱ። ፓርከር ሌላ ዙር አዘዘ። ኖራ ፓርከር የተቸገረበትን መንገድ ልትከፍትለት ፍለጋ ገባች።
ጋይ ምን ማድረግ እንችላለን? ምንም የሚታየኝ የለም
ብላ ሳትጨርስ አቋረጣት።
ለፕሬዝዳንቱ መንገር እንችላለን።
ለፕሬዝዳንቱ
አለች ኖራ ሐሳቡን ባለመቀበል።
ያለ ተጨባጭ ማስረጃ እርሱ ዘንድ መሄድ ያለምንም ማረጋገጫ ሁሉንም የእብዶችና የደደቦች ታሪክ ነው የሚላቸው። እንደ እብዶች ነው የሚቆጥረን። ከዚህ ያባርረናል ወይም ሁለታችንንም እብዶች ማጎሪያ ውስጥ ይከተናል።
የሆነ ይሆናል፣ ላይሆንም ይችላል። እንዳመጣጡ ነው የሚታወቀው። ምናልባት ፕሬዝዳንቱ ራሱ በቢሊ ላይ ጥርጣሬ አሳድሮ እንደሆነስ? እንዲህ ከሆነም ድጋፍ ይሆነዋል፣ ያነቀዋል።
ጋይ ምኑንም ነገር ማስረጃ ልታቀርብለት የምትችል አይደለም። አንዲት እንኳን ፕሬዝዳንቱ የሚያፈቅራት ቢሊ አጠገቡ እንዳለች እርግጠኛ ነው። ምናልባትም አለችው። በእርሷ ላይ እምነቱን እየጣለ ይህንን ነገር እርሱ ላይ ብንጭን ታማኝነታችንና እርሱ በእኛ ላይ ያለውን እምነት በሙሉ እናጣለን። ይህንን ደግሞ አልጋ ውስጥ እንዳሉ ለቢሊ ብነግራት ቢሊ ትሁንም አትሁንም ወዲያውኑ ታባረኛለች። አንተንም እንደዚሁ ከእርሱ ውጭ እንሆናለን።
ታዲያስ ምንድን ነው የምታቀርቢው ሐሳብ? ምን እናድርግ?
ጭጭ ብለን እንቀመጥ። ጭጭ ብለን እንቀመጥ። ከቻልን አይናችንን በእርሷ ላይ እናደርጋለን። ለትንሽ እንጠብቃለን። ሌላ ትልቅ ስህተት እስኪፈጠር ድረስ፣ እርግጠኛውን ማስረጃ እስክናገኝ ድረስ እንጠብቃለን።
ፓርከር ውስኪ አስቀዳና እያሰበ ጠጣው። በሐሳቡ ምን እንደመጣለት ያውቃል። እስካሁን ድረስ ወደ አእምሮ ዘልቆ እንዳይገባ ሲከላከል ነበር። አእምሮ እየሰጠው ባደገበት የመንግስት አስተዳደር ተካፋይ ሆኖና ተሰሚነት አግኝቶ የማሻሻል ስራ ለማከናወን የሚያስፈራው የቆየ ምኞት ነበር። የብራንድፎርድ ሰራተኛ ሆኖ ከንግግር ጸሐፊዎች አንዱ ሆኖ መቀጠሩ ለዚህ ጉዳይ ግብ መምታት ካነቃቃው ምክንያት አንዱ ነበር።
ከእንቅስቃሴው እምብርት ወጥቶ የቢሊ ተባባሪ እንዲሆን ሲጠየቅ እሺ ብሎ ተስማምቷል።
በቢሊ መልካም መሆንና ከፍተኛ ገንዘብ በማግኘቱ ለነገሩ ሊስማማ ችሏል። አሁን ደግሞ ወደ እንቅስቃሴው እምብርት ለመቃረብ እንደገና እየተገፋ ነበር። በአጋጣሚ ወይም አጋጣሚም ላይሆን ይችላል። ነገሮችን በአትኩሮት በመከታተል ሳቢያ እንዳይኑ ብሌን በሚጠብቀው የመንግስት አስተዳደር ላይ ከፍተኛ አደጋ ሊያስከትል ከሚችል ነገር ጋር ተፋጧል። እርሱ ብቻ ነበር የታችኛውን ግዙፍ ኃይል ሊያነቃ የሚችለው። አስተዳደሩን ማሻሻል የማይችል ከሆነ እርሱ ብቻ ነበር መልካሙን ጎን ለማቆየት መርዳት የሚችለው።
ይህንን ስሜቱን ማስተጋባትን እንደማይችል ይረዳል።
በሌሎች ዘንድ ባህር ውስጥ ጠጠር እንደመወርወር ያህል ሊቆጠር ይችላል።
ለኖራም እንኳን ቢሆን እንደዚሁ ነው የሚመስላት።
በአእምሮ የጎለመሱ ሰዎች ግን እንደዚህ ማሰብ ወይም መናገር አይችሉም።
ወደ ኖራ ተመለከተ። ምን ብላ ነበር? ጭጭ ብለን እንቀመጥ፣ ለትንሽ ጊዜ እንጠብቅ፣ ትክክለኛ ማስረጃ እስኪገኝ ድረስ እንጠብቅ።
እያየሁ መቀመጥ ለእኔ አደጋ እንደማለፍ እቆጥረዋለሁ ኖራ። ከዚያ የበለጠ ለማድረግ ተዘጋጅቻለሁ። የቢሊን ጭራ እየተከታተልኩ ልሄድ ነው። ከዛሬ ጀምሮ በሚሄድበት ሁሉ ትክክል አደርጋለሁ። ከስር ከስሩ አልጠፋም። ልክ ጥፋት እንዳጠፋ ሰው እከታተላታለሁ።
የማውቀው ጉዳይ አይኖርም። በጣም ከተጠጋህ ጉዳት ሊያገኝህ ይችላል።
ባላደርገው ሁላችንም ልንጎዳ እንችላለን አላት።
ቢሊ ብራንድፎርድ ወይም ደግሞ ቢሊ ብራንድፎርድ ናት ተብላ የምትገመተው ከአሳንሰር ወጥታ ወደ ሆቴሉ የእንግዳ ማረፊያ ስታመራ የነበራት አኳኋን ያልተጠበቀ በመሆኑ
የጋይ ፓርከርን ትኩረት በድንገት ሊስብ በቅቷል። በሚቀጥለው ቀን ከቀትር በኋላ መጀመሪያ አካባቢ ነበር። ፓርከር በሆቴሉ ክፍል ውስጥ ብቻውን መቀመጡ እንደ እስር ቤት እየቆጠረው በፍርሃት ስለሚዋጥ ከአንድ ሰዓት በፊት ወጥቶ ጊዜውን ከእንግዳ ማረፊያው ክፍል ውስጥ ለመቀመጥ፣ ጋዜጦችን ለማገላበጥ፣ የያዘውን የጥናት ወረቀት ደጋግሞ ለማንበብ ወይም ደግሞ ከወዲያ ወዲህ ለመንሸራሸር ይጠቀምበታል። በ10 ሰዓት ከቢሊ ጋር ለቃለ ምልልስ ቀጠሮ ይዟል።
ከቀትር በፊት ለኖራ የነገራትን በስራ ላይ ለማዋል ራሱን ሲያዘጋጅ ቆይቷል።
ቢሊን በአይነ ቁራኛ ለመጠበቅና በቅርብ ለመከታተል መኪናም ተከራይቷል። ኪራዩ ውድ ነበር። ጥቁር ሰማያዊ ጃጓር መኪና ፈጣንና እንደፈለጉት ማዟዟር የሚችል በመሆኑ በተጨናነቀው የከተማ ትራፊክና ወጣ ብሎም በአውራ ጎዳና ላይ እንደ ልቡ ለማሽከርከር ያስችሏል።
በቀኝ የመንዳቱን ጉዳይ ግን ሊለማመደው ይገባል።
ከሆቴሉ ባሻገር የነበረውን ቦታ ለመኪናው ማቆሚያ እንዲይዝለት ለሆቴሉ ዘበኛ ጉርሻ ሰጥቶታል። የቢሊን የቀትር በኋላ ፕሮግራም ከኖራ ለማወቅ ፈልጎ ምንም አይነት የተዘጋጀ ፕሮግራም እንደሌላት በማወቁ በሽቋል። ከእርሱ ጋር በ10 ሰዓት ለመገናኘት ከተያዘው ቀጠሮ በፊት ቀዳማዊቷ እመቤት ከማንም ጋር ግንኙነት እንደማታደርግ ለኖራ ያሳውቃለች። ከዚያም በኋላ ፕሬዝዳንቱ በስራ ስለሚጠመድ ከፔኔሎፔ ሂተንና ከእንግሊዙ ጠቅላይ ሚኒስቴር ባለቤት ጋር ሆና የአስቂኝ ሙዚቃ ትዕይንት ለመመልከት ፕሮግራም ተይዞላታል።
ትዕይንቱ እንደተጠናቀቀም ኩርዞን መንገድ በሚገኘው ሚራቤሌ በተባለው ስፍራ የራት ግብዣ አላቸው።
ምሽቱን ቢሊ በምትሄድበት ስፍራ ሁሉ ከእርሷ ርቆ እንደማይገኝ ፓርከር ያውቃል። በዚህ መሃል ቀዳማዊቷን እመቤት በ10 ሰዓት እስከሚያገኛት ድረስ ምንም የሚሰራው ነገር አልነበረም።
ይህንን ደባሪ ሰዓት ለመሙላት ከሆቴሉ እንግዳ ማረፊያ ክፍል አካባቢ ከወዲያ ወዲህ ይንጎራደዳል። ሲሻው መጽሐፍ ያነባል።
ይህን የነበር ቀዳማዊቷ እመቤት ከአሳንሰር ወጥታ ወደ ውጭ ስታመራ የተመለከተው። ቢሊ ብራንድፎርድን ብቻዋን ሆና ማየቱ የሚገርም ነበር። የደህንነት ጠባቂዎቿ እንኳን አላጀቧትም።
እንዴት አድርጋ እንዲህ ልታደርግ እንደቻለች ገረመው። አስብ አድርጎ ደግሞ ማድረግ እንደምትችል ተገነዘበ።
በእርግጥም በቀላሉ ሊደረግ ይችላል። በሌላ በር ወጥታ እዚያው አንደኛ ፎቅ በሚገኘው ደረጃ ወደ ሁለተኛው ፎቅ መውጣት ከቻለች ኮሪደሩ ላይ ያሉትን የደህንነት ጠባቂዎች ሳታገኛቸው ለመውጣት አያዳግታትም። ከዚያ ሆና አሳንሰሩን ይዛ መውረድ ደግሞ አያሳናትም። እንድትታወቅ ወይም ክትትል እንዲደረግባት ያለመፈለጓ ግን ግልጽ ነበር።
በትልቅ ባርኔጣ እስከ ግንባሯ ድረስ በመሸፈኗ ማንነቷን ለማወቅ ያዳግታል። የላይኛው ፊቷ መጠኑ ትልቅ በሆነ መነጽር ተሸፍኗል።
የታችኛው ደግሞ የጃኬቷን ኮሌታዎች ወደ ላይ በመቀልበስ በከፊል ጋርዷለች። አለባበሷ አንዳንዶቹን ሰዎች ሊያቄል ይችላል። ጋይ ፓርከርን ግን ለማቄል አይቻልም።
በጣም ተቻኩሎ የጥናቱን ወረቀት ቦርሳው ውስጥ ከተተውና ብድግ አለ።
በቅርብ ርቀት እስከ ብሩክ መንገድ ድረስ ተከተላት። በዘበኛው በኩል ስታልፍ ፓርከር ከእርሷ በኋላ ዝግ ብሎ ወደ ዴቪስ መንገድ ጥግ ካመራ በኋላ ወደ መኪናው ተጓዘ። ጃጓር መኪናውን አስነስቶ የተሳፈረችበትን ታክሲ ይከተል ገባ።
ቆየት ብሎ ታክሲው አመልጦት ሌላ መኪና በመካከላቸው ገባ። ፓርከር ትዕግስት አልባ ቢሆንም እንደምንም ብሎ ጠበቀና መኪናው ሲወጣ ኋላ ኋላ መከታተሉን ተያያዘው።
የቢሊ ታክሲ ወደ ቦንድ መንገድ ታጠፈ። ከዚያም ወደ ብሩተን መንገድ አመራና በርክሌይ አደባባይ ደረሰ።
የት እንደምትሄድ ፓርከር ምንም የሚያውቀው ነገር አልነበረም። ከአቅጣጫው ለመገመት እንደቻለው ወደ ምዕራብ ዳርቻ እንደምትጓዝ ነበር።
ትራፊክ መብራት መለዋወጥ በቀር ኩርዞን መንገድ እስክትደርስ ድረስ በክትትሉ በኩል የገጠመው ችግር አልነበረም። ታክሲው ከእይታ እንዳያመልጠው ሁለት ጊዜ የትራፊክ መብራት ለመጣስ ተገዷል።
በጉዞ ላይ ስለ አሜሪካና ሶቪየት ህብረት ጉባኤ ዜና በሰሌዳ ላይ በትልቁ ተጽፎ ተመልክቷል።
የመሪዎቹ ጉባኤ ዛሬ ጠዋት በሶቪየት ህብረት ኤምባሲ ውስጥ ተጀምሯል።
ፓርከር የመጀመሪያውን የጉባኤ ሪፖርት በምሳ ሰዓት ከፕሬዝዳንቱ ጸሐፊ ከቲም ሂበርድ ሰምቷል።
ፕሬዝዳንት ብራድፎርድ ጣልቃ ስላለመግባት የሚመለከተውን ረቂቅ የስምምነት ሐሳብ ይዘት ዋና ዋናውን አብራርቷል።
ወታደሮች፣ የጦር አማካሪዎችና የጦር መሳሪያዎች ወደ ማንኛውም የአፍሪካ ሀገር በሶቪየት ህብረትም ሆነ በዩናይትድ ስቴትስ መላክ እንደሚኖርበት ነበር
በፕሬዝዳንት ብራድፎርድ የቀረበው ረቂቅ ስምምነት የገለጸው። ጠቅላይ ሚኒስቴር ክሬቼንኮም የራሱን የስምምነት ሐሳብ በመሰንዘር ቀደም ሲል በቀረበው አስተያየት ላይ ያለውን ተቃውሞ አሰምቷል። በመሰረቱ በሁለቱም ኃያላን መንግስታት ወታደሮች ወደ አፍሪካ ሀገር እንዳይላክ የቀረበውን ሐሳብ እንደሚደግፉ ገልጿል። የጦር መሳሪያ እንዳይላክ የሚደግፈውን ረቂቅ ስምምነት ግን ተቃውሟል።
አንዳንድ የአፍሪካ ሀገሮች ከጎረቤት ወራሪ ኃይሎች ራሳቸውን ለመከላከል የጦር መሳሪያ እንደሚያስፈልጋቸው አስረድተዋል።
ከሁሉም ወገን ቦዬዴን በስም ጠቅሰው አላወሱም።
በፓርከር ግምት የሩሲያኖች አቀራረብ ለማዘግየት የታቀደ ነበር። አዘግይቶ ምን ለማግኘት?
አንድ ላይሆን የሚችል የሚመስል መንፈስ ነበረው። ቢሊ ብራንድፎርድ በእርግጥ እርሷ ራሷ ሆና ካልተገኘች፣ የሶቪየቶች አስመሳይ ከሆነች ክሬቼንኮ ነገሩን ቢያዘገየው ምክንያት ይኖረዋል። ፕሬዝዳንቱ ስላለው ሚስጥራዊ እቅድ በሩሲያውያኖች ከተፈጠረችው ቀዳማዊ እመቤት ወይም ደግሞ በእነርሱ ፕሮፓጋንዳ በተሞላችው እውነተኛይቱ ቢሊ ብራንድፎርድ አማካኝነት መረጃውን ለማግኘት ይጠብቅ ይሆናል።
ይህን የመሰለ የሶቪየት የድፍረት እርምጃ የእርሱ ግምት የሚሆን መስሎ አልታይ እንዲል አድርጓል። በጃጓሩ ኦቶሞቢል መሪ ፓርከር አጮልቆ ሲያይ ቢሊን የያዘው ታክሲ ከፒካዲሊ በስተቀር ወደ ሃይድ ፓርክ ኮርነር አምርቶ ኋላም ወደ ግሮስቬነር ክሬሰንት አቅጣጫ ሲከንፍ አስተዋለ።
በመሃላቸው የነበረው መኪና አቅጣጫውን ለውጦ ወደ ሌላ ስላመራ ወደ ቀዳማዊት እመቤት ታክሲ በጣም ቀርቦ እንዳይገኝ ፓርከር ጥንቃቄ ማድረግ ነበረበት። አንድ የግል መናፈሻ የሚመስል መጠምዘዣ እንዳለፉ ቤልግሬቭ አደባባይ ደረሱ።
ታክሲው አደባባዩን ዞሮ በዝግታ ሲያሽከረክር ፓርከርም ፍጥነቱን ቀንሶ ተከተለው።
ታክሲው ሞቶኮም በተባለው መንገድ ገብቶ በማሽከርከር ላይ እንዳለ
ነጂው በመንገዱ ዳር የሚገኘውን አንድ የመግቢያ ስፍራ በእጁ ለቀዳማዊቷ እመቤት ያሳያል።
እሷም ራሷን በማነቃነቅ ምልክት ትሰጠዋለች።
በመግቢያው ላይ የተጻፈው ጽሑፍ አልኪን አርኬድ የሚል ነበር። መሃል መንገድ ላይ አውርዷት እንዳይሄድ ከፍተኛ የትራፊክ ትርምስ መኖሩን ስለተረዳ ወደፊት ቀጠለ። ወደ ኬኔርቶን መንገድ ታጥፎ ከመንገዱ በስተግራ ቆመ። ፓርከር በ50 ጫማ ርቀት ተከትሎት ዝግ እያለ በመንዳት ጠምዛዛው መንገድ ዳር ደረሰ።
የኦቶሞቢሉ ሞተር አጥፍቶ ወደ ኋላው አማተረ። ቀዳማዊቱ እመቤት ገንዘቡን ከፍላ መልሱን ለሹፌሩ በጉርሻ መልክ ስትተውለት ፓርከር ተመለከተ።
ቢሊ ከእግረኞቹ መንገድ ላይ ዱብ አለች። ፓርከርም መኪናውን ቆልፎ ወጣ። ወደ መንገዱ ጥግ በመጓዝ እንደገና
ወደ ሞቶኮም መንገድ አመራች።
አቋርጣ ለማለፍ የትራፊኩን እንቅስቃሴ ቆማ ማሳለፍ ግድ ሆነባት።
ፓርከር ከኋላዋ ይከተላታል።
አካባቢውን ስትቃኝ ወደኋላ ዞር ብሎ በመስኮት ውስጥ የተደረደሩትን ዕቃዎች የሚመሰለ
እንደገና ወደ እርሷ አቅጣጫ ሲያማትር መንገዱን በማቋረጥ ላይ መሆኗን ተረዳ።
ፈጠን ብሎ ተከተላት።
ከጥግ ሆኖ ሱቆች ግራና ቀኝ ከተሰለፉበት ጎዳና አቅጣጫ ስታመራ አያት። የትራፊኩን ትርምስ እየተቋቋመ ከመንገዱ መሃል ወደ ሌላኛው ጎን ሲሻገር ወዴት እንደምትሄድ አስቦ በጣም ተገረመ። ሱቆቹ መሃል ገብታ ተሰወረችበት።
እንደምንም ተሯሩጦ ከእይታው እንዳትጠፋበት ተከላከለ።
አልኪን አርኬድ መግቢያ ላይ ሲደርስ ወደ ውስጥ በአይኖቹ መቃኘት ጀመረ። ሱቆች ግራና ቀኝ ተሰልፈዋል።
ከሱቆች መሃል ጣታቸው በመስታወት ልባስ ያጌጠና በእንጨት ምሰሶ የተዋቡ መተላለፊያ መንገድ ነበረ።
ጣሪያው መስታወት ያብረቀርቃል።
ቢሊን መሃል ላይ ልክ አሰበችበት ስትደርስ አያት። የአንድ ሱቅ በር ከፍታ ስትገባ ተመለከታት። ይከታተላታል። በእርሷ እንዳይታይ የተቻለውን ያህል ጥንቃቄ እያደረገ ነበር። ድንገት ቢታይ የሚሰጠው ምክንያት አይኖርም። በመጨረሻም የገባችበትን ቆንጅዬ ሱቅ በቅርብ ርቀት ሊመለከት ቻለ። የዕቃ ማሳያው መስታወት ክፍፍ በወርቅ የተለበጠ ነበር። አመድማ ሰማያዊ ቀለም ያለው መንጦሊያ መስታወቱ ውስጥ ለትርኢት ቀርቧል። መስኮቱ በላይ በወርቅማ ቀለም የለንደኑ ሎድበሪ የሚል ጽሑፍ ተጽፎበታል። የሱቁን ፊት ለፊት አትኩሮ አየው። ሎድበሪን ባለፈው ሳምንት ዋይት ሃውስ ውስጥ አይቶታል። ይህንን የእንግሊዝ ልብስ ሰፊና ዲዛይን ውጭ ከነረዳቱ እዚያ ያገኛቸዋል። የቢሊን ልብስ ለመጨረሻ ጊዜ ለመለካትና የሚሻሻለውን ለማሻሻል በመጣበት ወቅት ነበር። አሁን ቢሊ ከእርሱ ጋር የምታደርገው ምንድን ነው? ለምንድን ነው በሚስጥር ተደብቃ ልታገኝ የፈለገችው? ስለ ሚስጥራዊ ጉብኝት መላ እየመታ ሳለ ፓርከር በፍጥነት መራመዱን ቀጠለ። በዕቃ ማሳያው መስታወት ውስጥ አጮልቆ የጭንቅላቱን ጀርባ አየ። ወዲያው በስተማዶ ወደሚገኙት መደዳ ሱቆች ተቻኩሎ ሄደ። እዚያ ሲደርስም የክሬም መልክ ያለው ምሰሶ ተደግፎ የቅርብ ክትትል ማድረግ እንዲያስችለው አይኑን በሎድበሪ ሱቅ መግቢያ ላይ አነጣጠረ። ሱቁ ውስጥ ሎድበሪ ግራጫ መልክ ያለው ጸጉሩ ወደ ግንባሩ ተዘናፍሎ ተለጣፊ ክራባቱን አስሮ ከጥጥ የተሰራውን ልብሱን ለብሶ የቆዳ ጫማውን ተጫምቶ በመሽቆጥቆጥ መልክ ከቬራ ቫቪሎቫ ቀድሞ በመውጣት ከበስተኋላ በኩል ያለውን ቢሮ እያሳየ ይመራታል። ወደ ቢሮ አቅጣጫ መጓዝ ሲጀምር የኋላውን በር ዘጋው። ቢሮ ገብተው ከተቀመጡ በኋላ የተሰማውን ቅሬታ ከመግለጽ ወደ ኋላ አላለም።
አየሽ፣ እዚህ መምጣት አልነበረብሽም። አንድ ነገር ብቻ
ብሎ ሳይጨርስ
አስቸኳይ ነገር ካልገጠመ በቀር ማለት እንደሆነ ይገባኛል። በእርግጥም አስቸኳይ ነገር አለ።
እንዴት መውጣት ቻልሽ? የደህንነት ጥበቃ አባላት አንቺ ዘንድ አልነበሩም?
አይ አልነበሩም። አምልጫቸው ነው የመጣሁት። በመኝታ ቤቱ በኩል ወደ ኢም ህወርድ ቢሮ በሚወስደው መተላለፊያ አድርጎ ወደ ኮሪደሩ ሄድኩ። ከዚያ በኋላ ወደ ሁለተኛው ፎቅ ሄጄ ባሳንሰሩ ተጠቀምኩ። ችግር አልነበረም።
እርግጠኛ ነሽ እዚህ መምጣትሽ ማንም ሰው አያውቅም?
እርግጠኛ ነኝ። አሁን ሌላውን ትተህ የምልህን አድምጠኝ። በከፍተኛ ችግር ውስጥ ስላለሁ የአንተን እርዳታ እፈልጋለሁ።
እዚህ ያለሁት ለመርዳት ነው። ቀጥይ።
ፕሬዝዳንቱ ከነገ ጀምሮ ከሚስቱ ጋር የግብረ ስጋ ግንኙነት ማድረግ ሊጀምር ነው። ነገ ማታ።
አውቃለሁ።
ዛሬ ጠዋት ብዙ መቆየት እንዳልፈለገ ነግሮኛል። የሐኪሙ ትዕዛዝ ገደል ይግባ ብሏል። እኔ ደህና መሆኔን እርግጠኛ ሆኗል። ዛሬ ማታ ከኔ ጋር ማደር ሊጀምር ነው።
ካሰበው ቀን ትንሽ ገፋ እንዲል ለማድረግ ሞክረሻል?
በሚቻለኝ ሁሉ በጥሩ ሁኔታ ለአንድ ተጨማሪ ቀን እንድንቆይ ልነግረው ሞክሬያለሁ። እሺ ሊል አልቻለም። በመጨረሻም እጅ መስጠት ግድ ሆነብኝ። ይሁን፣ እኔም ከእንግዲህ መቆየት አልሻም አልኩትና አረፍኩት። ስቆ ሄደ።
የሎድበሪ የተኮሳተረ ፊት ይበልጥ ተጨማደደ። ዛሬ ምሽት ማለት ነው አይደለም እንዴ?
ዋናው ቁም ነገር ደግሞ እንደሚመስለኝ ሁሉንም ነገር ለመዘግዘግ ተዘጋጅቷል። ስለ ቦኤንድ ያለውን እቅድ ማለቴ ነው። ይህ የሚሆነው ከፍትወተ ስጋ እርካታ ከተጠናቀቀ በኋላ ነው። በአጭር ጊዜ ውስጥ መረጃ ለማግኘት ብዙ ጥሬያለሁ። ሆኖም አልቀናኝም። ዛሬ ምሽት ያ ጉዳይ ከተጠናቀቀ በኋላ እርግጠኛ ነኝ ለመናገር ዝግጁ ይሆናል። ዛሬ ጠዋት እንዲህ ሲል ነግሮኛል። ከዛሬ ምሽት መዝናናት በኋላ ስለ ፖለቲካ ጉዳይ አዋጋሻለሁ። መዝናናት ማለቱ ስለ ፍትወተ ስጋ ግንኙነት ያለውን ጉጉት የሚያመለክት ነበር። ሁሉም ነገር ከሰራ ለጠቅላይ ሚኒስቴር ሁሉም ነገር ይኖረኛል
አለችና ትንሽ ቆይታ
ምናልባትም አይሰራም ይሆናል። እስካሁን ድረስ በአልጋ ውስጥ ከኔ ምን እንደሚጠብቅ የማውቀው ነገር የለም። ቢሊ ብራንድፎርድ አልጋ ውስጥ እንዴት እንደምትሆን ምንም አላውቅም። አንድ ስህተት ቢፈጠር ፕሬዝዳንቱ እንደ ጥንት ሚስቱ ሆኜ ሁኔታውን ማካሄድ እንዳልቻልኩ ሊገነዘብ ይችላል። ምን ሊሆን እንደሚችል አላውቅም። ቢጠራጠር።
ቬራ እባክሽን አደብ ግዢ።
አልችልም። እነዚህ ሞስኮ ውስጥ ያሉት ደደቦች እስካሁን ድረስ ምንድን ነው የሚሰሩት? አንድ ነገር ይዘው ለምን አይመጡም? አሁን ጊዜያችንን እናሟጠናል። አንድ ነገር ካልሰጡኝ ነገሩን ልገፋበት አልችልም። አልችልም ነው የምለው።
ነግራችኋለሁ
አለ ሎድበሪ ከመቀመጫው ብድግ እያለ።
ራስሽን ተቆጣጥረሽ ጠብቂኝ። ዛሬ ምሽት ላይ ከአንቺ ጋር እገናኛለሁ ወይም ሌላ ሰው እንዲያገኝሽ አደርጋለሁ። ይህ ቃሌ ነው። አሁን ታክሲ ልጥራ
ብሏት ወጣ።